ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሁን በቀን አራቴ የሚሰለቅጠውም በቀን አንዴ በቅጡ የማያገኘውም እኩል ተጨንቆ ነፍስ ውጪ ነፍስ ግቢ ላይ ነው። ጎበዝ፣ ነገሮችን ግራ ቀኝ አይቶ እውነቱን መቀበያው ጊዜ ላይ ነን። ነገሮች ባልተጠበቀ ፍጥነት እየተካረሩ ነው። ሶስተኛው የዓለም ጦርነት ፊሽካ በዩክሬን ይነፋ ይሆን በሚል ሲጠበቅ በአጭሩ ኪም ጆንጉን መንደር እንደ ጦስ ዶሮ ሲንቀዠቀዥ በአሜሪካ አየር ኃይል ከተፍ ብሏል። ኮሽ ባለበት የማትጠፋው የሰላም ዘብነኝ ባይዋ አሜሪካ ጭራሽ ቤንዚኑን ደህና አድርጋ እያርከፈከፈችው ነው። ኪም ጆንጉንም ትከሻዬን ከብዶኛል እያሉን ነው። ወዲያ ደግሞ እስራኤልን ከዓለም ካርታ መፋቂዋ ጊዜ አሁን ነው የምትለው ቃል ተሰምታ ፊሽካዋ በባህረ ሰላጤዎቹ መንደር በኢራን እስራኤል ሚሳኤል እሩምታ ሊጀመር ከጫፍ መድረሱን መረጃዎች ወጥተዋል። አጅሬው ፑቲን ደግሞ አትቸገሩ ራሴ ጀምረዋለሁ አይነት ቆምጨጭ ያለ ማስጠንቀቂያን ለመላው ሀያላን ሀገራት ነን ባዮች ሲሉ ሰጥተው ብዙዎችን አስደንግጠዋል። ዓለምን መዘወር አብቅቷል ሲሉም ቃል በቃል ተናግረው ፕሬዝደንት ቭላዲሚር ፑቲን የራስ ምታቱን አንረውታል። ኬንያ ማን ከማን ያንሳል ስትል በሩሲያ ላይ ጣቷን ጠቁማለች። ነገር ግን የተጠቆመችው ጣት በኬጂቢው ፑቲን እንዳትቆረጥ የሚሉ ስላቆችም ከወዲሁ እየተሰሙ ነው። ሱዳን ደግሞ አሁንም ስለ ኢትዮጵያ መዶለቷን አላረፈችም። ትላንት በሱዳን ቤት የግብፅና የሱዳን ጦር አዛዦች ዳግም የጋራ ወታደራዊ ልምምድ ለማድረግ ተስማምተው በሱዳናውያን ሕዝብ ተቃውሞ ገጥሞታል። ግብፅ በቅርቡ ከአሜሪካ የሸመተችውን የጦር ጄቷን በግድቡ ላይ ዳግም አሞራ በሰማይ ማስባል ክፉኛ አምሯታል። ጎበዝ፣ ሁሉም ጠላቱን እየፈለገ ነው። ይህ ደግሞ የቀደሙት ሁለቱን የዓለም ጦርነት ተመሳሳይ ሁነት ነው አሁን ላይ እየተደገመ ያለው። የኢትዮጵያ ጦር በተራ ሽፍታው እከክልኝ ልከክል ሲባባል፣ ወዲያ ፈርጣማ ጦር ያነገበችው ፈርዖኗ ግብፅ አሽከሯ የሱዳን ጦርን ደርባ ታላቁ የአባይ ተፋሰስ ሀገራት ጦርነት ሊታወጅብን ዳር ዳር እያለች ነው። አሁን ከሰማይ በታች ሰላም የምትባለው ቃል ላልተወሰነ ጊዜ ራሷን አክስማ ሁሉም አፈሙዙን ጠላቴ ባለው ላይ ደግኖ አንዲት ፊሽካ እየተጠባበቀ በቀን አራቴ ከሚበላው አንዴ የማያገኘውም የሰው ፍጡሩን ያስጨነቀውን ፍጥጫ በቅደም ተከተል የምንመለከት ይሆናል። አብራችሁን ሆኖ መልካም ቆይታ። ገና በሹመታቸው ሰሞን ፑቲን ነፍሰ በላ ነው ያሉት አዛውንቱ ባይደን አሁንም ይህንኑ ክሳቸውን በቀለጠው ጦርነት ላይ ጣል አድርገው ፑቲንን ክፉኛ አስቆጥተዋል። ቭላዲሚር ፑቲን ምዕራባውያን ዓለምን በበላይነት የሚዘውሩበት ጊዜው አሁን ሊያበቃ ተቃርቧል ሲሉ ራሳቸውንም ሀያላን የምትሉ ጠላት ሀገሮቼ ጠብቁ የሚል ከባድ ማስጠንቀቂያን ሰጥተው ብዙዎችንም አስደንግጠዋል። ያቺ የተፈራቸው ኒውክሌር ጦርነት ልትጀመር ይሆን በሚል ብዙዎችም ደንግጠዋል። ነገር ባለበት የማትጠፋው አሜሪካ በአጭሩ ኪም ጆንጉን መንደር ከጃፓን ጋር የጋራ የአየር ኃይል የጦር ልምምድ አድርጋለች። ልምምዱ ደግሞ በትላንትናው ዕለት በጃፓን ፉጂ ተራራ ላይ መካሄድ መጀመሩም ታውቋል። ታዲያ ወትሮም ምክንያት የሚፈልጉት አጭሩ ኪም ጆንጉን ትከሻዬን እየከበደኝ ነው ብለው የለመዱትን ሚሳኤል ለቀውት ሶስተኛው የዓለም ጦርነትን እንዳይለኮስ በሚል ብዙዎችንም አስጨንቋል። አሜሪካ ነገሮችን አረግባለሁ እያለች ቃሏ ከግብሯ አልገናኝ ብሏል። ወዲያ ኢራን እስራኤልን ከዓለም ካርታ መፋቂያዋ ጊዜ አሁን ነው የሚለውን ቃል ዳግም አሰምታለች። ኢራን እንዲህ ብላለች። እሁድ ዕለት ያደረግኩት የሚሳኤል ጥቃት ዓለምን እንደምን አስገረመው፣ ገና እኮ የከፋው አውዳሚ ጦርነት ሊጀመር ነው እያለች ነው። ጽዮናዊዋ እስራኤልም ሞቼ ነው ቆሜ የምትፍቁኝ ስትል እጅጌዋን አጣጥፋ በጠቅላይ ሚኒስትሯ በኩል ቁጣዋን አሰምታለች። ታዲያ በእስራኤል ላይ መዓቷን ለማውረድ የዛተችው ኢራን በተፈጥሮ መዓት ተመታለች። ኢራን ንዝረቱ እስከ አረብ ኤምሬቶች በተሰማ ርዕደ መሬት መመታቷ ተገልጿል። በደቡባዊ ኢራን በሬክተር ስኬል 6.0 ማግኒቲዩድ የተለካ ከባድ መሬት መንቀጥቀጥ ተመታለች። ርዕደ መሬት ንዝረቱ ባንዳር ከተሰኘችው የወደብ ከተማዋ እስከ 60 ኪሎ ሜትር ርቀት ድረስ መሰማቱንም ነዋሪዎች ተናግረዋል። ቭላዲሚር ፑቲን ያሰሙት ማስጠንቀቂያ ደግሞ ዓለምን አስጨንቋል። ቭላድሚር ፑቲን ሊከፋፍሉን ይሞክራሉ ላሏቸው ምዕራቢያን ማስጠንቀቂያቸውን ሰጥተዋል። በሚስጥራዊ ማህበር ጥርስ የተነከሰባቸው የሩሲያው ፕሬዝደንት ቭላድሚር ፑቲን ለሀያላኑ ምዕራባዊ ሀገራት ማስጠንቀቂያቸውን ሰጥተዋል። ከዳተኞች ላሏቸው ለሀያላን ነን ባዮች ምዕራብ ሀገራት ጠንከር ያለ ማስጠንቀቂያን የሰጡት ፕሬዝደንት ቭላድሚር ፑቲን ዓለምን በበላይነት ለመቆጣጠር የሚያደርጉት ሙከራ ማብቂያው ተቃርቧል ሲሉ ቃል በቃል ሲናገሩ ተደምጠዋል። ፑቲን 3 ሳምንት ያስቆጠረው ዩክሬን ጦርነትን በተመለከተ ጠንከር ያለ መግለጫን ሰጥተዋል። በመግለጫቸውም እዛ እየኖሩ እዚህ በሚከፈላቸው አምስተኛ ረድፎች በኩል ሊከፋፍሉን ሊሞክሩ ይችላሉ ያሉት ፑቲን ለዚህም ግጭትና ብጥብጥን የሚፈጥሩትና የሚከፋፍሉ የምዕራቢያን ስውር ተከፋይ አምስተኛ ረድፎች አሉ ሲሉ ተናግረዋል። የዚህ ዓላማው ደግሞ ሩሲያን መጣል እንደሆነም ነው ፑቲን የተናገሩት። ጦርነቱ ቀድሞ ሆኖ ጠንካራና ሉዓላዊት ሩሲያ እንዳትፈጠር ይፈልጉ ለነበሩ ምዕራቢያን ምቹ አጋጣሚ መፍጠሩን ነው የተናገሩት ፕሬዝደንት ቭላድሚር ፑቲን ሉዓላዊነታችንና ለልጆቻችን ወደፊት ስንል የምናካሄደው ነው ሲሉም ነው ጦርነቱን ፑቲን የገለጹት። ፑቲን ዩክሬን ተጠናውቷታል ያሉትንም የናዚ መንፈስ ለማጽዳት በሚል ነው ከ3 ሳምንታት በፊት ጦርነቱን እንዲጀመር ያዘዙት። ከዚያም ወዲህ ምዕራቢያኑ ከዓለም አቀፍ የፋይናንስ እንቅስቃሴዎች ማገድን ጨምሮ በርካታ ማዕቀቦችን በሩሲያ ላይ አዝንበዋል። የኢኮኖሚው የደም ስር ነው በማለትም ነዳጅ ከሩሲያ መግዛታቸውን ማቆማቸውንም አስታውቀዋል። ሆኖም ይህ የምዕራቢያኑ እርምጃ እንደማይገታቸው ነው ፑቲን ደጋግሞ ያስታወቁት። ሀገራቸውን ወደ ጦርነቱ ያስገባትን ዓላማ ሳታሳካም እንደማትመለስ ደጋግመው ገልጸዋል። ፑቲን ጦርነቱ ቀደም ሲልም በያዝነው ውጥን መሰረት በውጤታማነት እየተካሄደ ነው ያሉ ሲሆን ፑቲን ምዕራቢያኑ የእርስ በርስ ግጭቱን ለመቀስቀስ እየሞከሩ መሆኑን በመጠቆም የማዕቀብ ጋጋታ ሊጎዳን ቢችልም ዜጎቻችንን እንደግፋለን፣ የፖሊሲ ለውጦችንም እናደርጋለን ሲሉ ቃል ገብተዋል። ትላንት ለአሜሪካ ሕግ መወሰኛ ምክር ቤት ጦርነቱን የተመለከተ ማብራሪያ የሰጡት የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ በበኩላቸው ሩሲያ አውሮፓ ላለፉት 80 ዓመታት አይቶት የማያውቀውን ወረራ ነው የፈጸመችብን ሲሉ ሲናገሩ ተደምጠዋል። ኮሜዲያኑ መሪ ዘለንስኪ ሀገራቸው በጃፓን ከተፈጸመው የፐርል ሀረር ጥቃትና ከመስከረም 11 የሽብር ጥቃት ያልተናነሰ ችግር እንደገጠማትም ነው ዘለንስኪ ለምክር ቤቱ አባላት የተናገሩት። ታዲያ ይህንንም ተከትሎ የአሜሪካው ፕሬዝደንት ባይደን ፑቲንን የጦር ወንጀለኛ ሲሉም ጠርተዋል። ይህን ተከትሎም ዓለም ላይ መቶ ሺዎችን የገደለች አሜሪካ ፑቲንን የጦር ወንጀለኛ ማለት አትችልም ሲሉ ነው የክሬሚያ ፖለቲከኞች ቁጣቸውን ያሰሙት። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ቭላድሚር ፑቲን የጦር ወንጀለኛ ናቸው ሲሉም ተደምጠዋል። ፕሬዝደንቱ ባይደን ለፑቲን ይህንን ስም መስጠታቸው ከሞስኮ ፖለቲከኞች በኩል ቁጣን ቀስቅሶባቸዋል። የክሬምሊን ቃል አቀባዩ ዲሚትሪ ፔስኮቭ በዓለም ዙሪያ በተወረወሩት ቦምቦችም የመቶ ሺዎችን ሕይወት የቀጠፈች አገር መሪ እንዲህ አይነቱን ንግግር ሲያደርግ ተቀባይነት የሌለውና ይቅር የማይባል መሆኑንም እናምናለን ሲሉ ገልጸውታል። ቀጠናዊ የፖለቲካ ተንታኞች እንደሚሉት ከሆነ ደግሞ ፕሬዝደንት ባይደን ፑቲን የጦር ወንጀለኛ ናቸው ማለታቸው የዲፕሎማሲ መዘዙ እጅግ ውስብስብ ይሆናል ሲሉም ነው ያስጠነቀቁት። ባይደን ጦርነቱ ከተጀመረ በኋላ ለመጀመሪያ ጊዜ ነው እንዲህ አይነት ቃል ከአፋቸው ያወጡትም ተብሏል። ሞስኮም የማንረሳው ንግግር ነው የሚል ስምም ሰጥተዋለች። የነጩ ቤተ መንግስትና የክሬምሊን ፖለቲካዊ ትኩሳት ላይ የሚሰጠው ወታደራዊ ትርጓሜ ጭምር ከፍተኛ ሆኗል። ይህን ተከትሎም የተፈራው የኒውክሌሩ ጦርነት እንዳይታወጅም ተፈርቷል። ባይደን ከልባቸው ነው ይህን ያሉት የሚሉ መረጃዎችም ከዋሽንግተን መውጣታቸውን ተከትሎ የሞስኮ ፖለቲከኞች በዘርፈ ብዙ ግንባሮች ጦርነት ላይ ያሉትን ፕሬዝዳንታችንን መቶ ሺዎችን በየአገሩ ያስቀጠፈ አገር መሪ እንዲህ የማለት ወኔና በራስ መተማመን አሊያም በእነሱ አገላለጽ ሞራል ባልኖረው ሲሉ ገልጸውታል። ክቡር ፕሬዝዳንት ፑቲን የጦር ወንጀለኛ ብሎ ለመጥራት ዝግጁ ኖት ወይ የሚል ጥያቄ ከጋዜጠኞቹ ተነስቶላቸው ነው ባይደን ይህችን ቃል ከአፋቸው ያወጡት። ታዲያ በዚህ ጦርነት በማላውቀው አለንጋ ተገርፌያለሁ ያለችው አፍሪካዊቷ ጎረቤት ሀገር ኬንያ ደግሞ ሩሲያ በዩክሬን ላይ የፈጸመችው ወረራ በሀገሪቱ ለተፈጠረው የነዳጅና የምግብ ዋጋ ግሽበት ምክንያት ነው ስትል በፕሬዝደንቷ ቃል አቀባይ በኩል አሳውቃለች። ይህ ጣት ጥቆማ ግን በርካታ አፍሪካውያን ያስደሰተ አይመስልም። ምክንያቱም አውሮፓውያኑ አሊያም ደግሞ የምዕራቡ ኃይል በአፍሪካ ላይ ሲያደርጋቸው የነበረው ነገር እየታወቀ ኬንያ አለው አለው ማለቷ እንደምን ተሰማ ሲሉም ብዙዎች እየገለጹ ነው። በኬንያ የሚገኘው የሩሲያ ኤምባሲ ግን የምዕራቢያን ማዕቀብ ለምስራቅ አፍሪካዊቷ ሀገር የኑሮ ውድነት ተጠያቂ ነው በማለትም አስታውቀዋል። የፕሬዝደንቱ ቃል አቀባይ ካንዜ ዴና ከጋዜጠኞች ጋር በነበራቸው ቃለ ምልልስ እየጨመረ የመጣው የኑሮ ውድነት በኬንያ ብቻ እንዳልሆነም ገልጸዋል። በኬንያ የሚገኘው የሩሲያ ኤምባሲ በበኩሉ የሀገሪቱ የዋጋ ግሽበት የተፈጠረው በሩሲያ ላይ የተጣሉ ማዕቀቦችን ምክንያት ናቸው ብሏል። ኤምባሲ በትዊተር ገጹ ላይ ባስተላለፈው መልእክትም በአፍሪካ ውስጥ የዋጋ መጨመር ዋነኛ መንስኤው ሩሲያ በዩክሬን ላይ የምታካሂደው ወታደራዊ ዘመቻ ብቻ ሳይሆን አሜሪካና የአውሮፓ ህብረት እንዲሁም አጋሮቻቸው በሩሲያ ላይ የጣሉት ህገወጥ ማዕቀቦች ናቸው ስትልም ገልጻለች። በአንድ ራስ ሁለት ምላስ የሆነችው ኬንያ በአንድ በኩል ሩሲያን ስትወነጅል፣ በሌላ በኩል ደግሞ አሜሪካ መሩን የምዕራቡን ኃይል ትወነጅላለች። ከየትኛው እንደሆነች እስካሁን ግን አልታወቀም። ሱዳን አሁንም አላረፈችም። በካርቱም ለኢትዮጵያችን ከባድ ወታደራዊ ሴራ እየተደገሰ መሆኑ ተሰምቷል። የመረጃ መሪያችንን ወደ ምስራቅ አፍሪካ መለስ አድርገን የኢትዮጵያችንን የሚመለከተውን ጉዳይ ነግረናቸው ቆይታችንን እናሳርገዋለን። ስምንተኛው የሱዳን ግብጽ ወታደራዊ ስብሰባ በሱዳናውያን ተቃውሞ ተፈጥሮበታል። ትላንት በፈረንጆቹ ማርች 16 ቀን 2022 ላይ የሱዳንና የግብጽ ኤታማዦር ሹሞች በካይሮ የጋራ ወታደራዊ ስብሰባና ምክክርን አድርገዋል። ሆኖም የትናንቱ የሁለቱ ሀገራት የጦር ሹሞች ስብሰባ ተቃውሞ ገጥሞታል። ይኸውም ግብጽ በሰሜን ሱዳን የምትገኘውን በነዳጅና ማዕድን ሀብት ያላትን የሃላይብ ትሪያንግልን በኃይል ይዛ ባለችበትና ለችግሩ መፍትሄ ባልተገኘበት ሁኔታ ካርቱምና ካይሮ በወታደራዊ መስክ ትብብር የሚያደርጉት ምክንያት እንደማይኖር ሱዳናውያን ገልጸዋል። ስምምነቶቹ የሱዳን ጥቅም እንደሚያስጠብቁ ለሁለቱ ሀገራት ዘላቂ ግንኙነትን እንደ ስምምነቶቹ የሱዳንን ጥቅም እንደማያስጠብቁ ለሁለቱ ሀገራትም ዘላቂ ግንኙነትን እንደማያመጣም ገልጸዋል። ግብጽ በኢትዮጵያና በሱዳን በአልፋሽጋ ግዛት ድንበር ይገባኛል ውዝግቡን በማራገብና በድንበሩ ችግር ከሱዳን ጎን እንደምትቆም በይፋ መግለጿ ይታወሳል። ግብጽ በህዳሴው ግድብ ሱዳን ተቃዋሚ እንድትሆን በባለሙያዎቿ እየታወቀ በካርቱም ስልጣን የያዙትን ወታደራዊ መሪዎችን በመጠምዘዝ ከግድቡ ጥቅም በተጓዳኝ እንዲቆሙ ማድረጓን ሱዳናውያን ባለሙያዎች ይገልጻሉ። በአሁኑ ወቅት የካይሮ ስጋት የጀነራል አብዱልፈታህ አልቡርሃን መንግስት በወታደራዊ መፈንቅለ መንግስት ይገለበጣል በሚል ሲሆን ይህን ስጋት ለማስቀረትም ካልሆነ ከሚመጡ መሪዎች ጋር አብራ መስራት ጥቅሟን ለማስጠበቅም በሱዳን የውስጥ ጉዳይ ጣልቃ የገባች መሆኑ ተገልጿል። የሱዳን ሽግግር መንግስት ምክር ቤትም ፕሬዝደንት ጀነራል አብዱልፈታህ አልቡርሃን ለአንድ ቀን የስራ ጉብኝት ካምፓላ ኡጋንዳ ማምራታቸውም ታውቋል። ምክትላቸው ጀነራል ሙሐመድ ሐምዳን ደጋሎ አሊያም መፈንቅለ መንግስት ያደርጉባቸዋል በሚል የሚሰጉት ሰው የምስራቅ ሱዳን የቤጃ ጎሳ መሪዎች ባደረጉላቸው ጥሪ መሰረት በቀይ ባህር ግዛት ጉብኝት ላይ ናቸው። የቤጃ ጎሳዎች ደግሞ ለእኚህ ሰው የተለየ ፍቅር እንዳላቸው ይነገራል። በካርቱምና ኦምዱርማን መንግስት የሚቃወሙ ሰልፎችም እየተካሄዱ ይገኛሉ። መንግስት ነዳጅ ላይ ያደርግ የነበረው ድጎማ በማንሳቱም ሁለተኛ ዙር ተቃውሞ ይቀሰቀሳል የሚል ስጋትም ካርቱም ላይ ሰፍኗል። በዚህ ላይ ግን ኢትዮጵያ አንዳች ስጋት እንዳይፈጠርባት ከወዲሁ ክትትል ማድረግና በተለይ በተለይ የውስጥ ችግሯን በፍጥነት መፍታት ካልቻለች ነገሮች በፍጥነት ተገለባብጠው ሌላ መዘዝ እንዳያመጣም ብዙዎች ስጋታቸውን አስቀምጠዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።